January 16 የዕለቱ መልእክት ርዕስ አሸናፊ ወንጌል። እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር። የሐዋርያት ሥራ 19:20። ሉቃስ የሐዋርያት ሥራ መጽሐፍን በሰባት ዘውግ አስቀምጦታል። በእያንዳንዱ ዘውግ መቋጫ ላይ የእግዚአብሔር መንግሥት ወንጌል አሸናፊነትን ያበስረናል። ከላይ የተመለከትነውን የመጽሐፍ ቅዱስ ክፍል እንደ መደምደሚያ አድርጎ ከማስቀመጡ በፊት ወንጌል በኤፌሶን አይነኬ መስሎ የተቀመጠውን የጣዖት ልምምድ ድምጥማጡን እንዳጠፋው፣ ለረጅም ጊዜ ገዝፎ የነበረውን የውሸት ትርክት እንደሻረው፣ አዲስ ምዕራፍ ለከተማይቱ በወንጌል አማካኝነት እንደደረሰ ያበስረናል። አንዱ ወንጌል ሲገባ ሌሎች ሕይወት የማይለውጡ የአስማት መጽሐፍት ስፍራ አጡ፣ ወደ መቃጠልም መጡ። የሐዋርያት ሥራ 19:19። ወንጌል አሸናፊ ነው ስንል የማይደፈሩ የሚመስሉ የሃይማኖት ቤቶች ውስጥ ገብቶ ሰዎችን ይለውጣል ማለታችን ነው። ለዚህ ማሳያ ጳውሎስ ነው። የሐዋርያት ሥራ ምዕራፍ 9። እኛም ሌላው ማሳያዎች ነን። ወንጌል አሸናፊ ነው ስንል የማይደፈሩ የሚመስሉ የፖለቲካ ቤቶች ውስጥ ገብቶ ሰዎችን ይለውጣል ማለታችን ነው። ለዚህም ማሳያ መንገዶች ሁሉ ወደ ሮም ያመራሉ በሚባልበት የሮም አገዛዝ የበላይነት በገነነበት በዚያ ዓለም ወንጌል ወደ ሮም ደርሶ ነበር። ሮሜ 1:8። ይህ ብቻ አይደለም። ወንጌል የቄሳርንም ደጆች አንኳኩቶ አሸናፊነቱን አስመስክሯል። ፊልጵስዩስ 4:22። ወንጌል አሸናፊ ነው ስንል የማይደፈሩ የሚመስሉ የጣዖት ቤቶች ውስጥ ገብቶ ሰዎችን ለውጧል ማለታችን ነው። የተሰሎንቄ አማኞች ለዚህ ማሳያዎች ናቸው። አንደኛ ተሰሎንቄ 1:10። ወንጌል አሸናፊ ነው ስንል የማይደፈሩ የሚመስሉ የኃጢአት ቤቶች ውስጥ ገብቶ ሰዎችን ይለውጣል ማለታችን ነው። ሳምራዊቷ ሌላኛው ማሳያ ናት። የዮሐንስ ወንጌል ምዕራፍ 4። ወንጌል አሸናፊ ነው ስንል የማይደፈሩ የሚመስሉ የፍልስፍና ደጆች ውስጥ ገብቶ ሰዎችን ይለውጣል ማለታችን ነው። አርዮስፋጎስ ይመስክር። የሐዋርያት ሥራ 17 ከ17 እስከ 34። እረ ለመሆኑ ወንጌል ገብቶ ሳይለውጥ የወጣበት ስፍራ የት ይገኝ ይሆን? ወንጌል አሸናፊ እንደሆነ መጽሐፍ ይመስክር፣ ታሪክ ይናገር፣ እኛም እንመስክር። እንግዲህ ይህን አሸናፊ ወንጌል ይዘን ዝም ብለን አንቀመጥ። ወንጌል ፈላስፎች፣ ጠቢባን፣ አማካሪዎች፣ ፖለቲከኞች፣ የማህበረሰብ አንቂዎች መለወጥ የማይችሉትን የሰው ልብ ወንጌል ግን የመለወጥ ችሎታ አለው። ስለዚህ ይህን አሸናፊ ወንጌል ለሰዎች ሁሉ እንናገር። ወንጌል አሸናፊ ነውና። አሜን። አሸናፊ ወንጌል።